السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 52 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል ማለት ነው። ኢንሻአላህ እንደሚታወቀው ባለፈው ትምህርታችን ክፍል 50 ላይ በተንዊን በፈትሐተይን ተምረናል ማለት ነው። በፈትሐተይን ስንት አይነት ቅርጽ እንዳላቸውና እንደዚሁም ደግሞ አነባባቸውን ተመልክተናል ማለት ነው። በረዥሙ አሊፍ ተምረናል። በባለፈው ትምህርታችን ላይ ካስታወሳችሁ አሊፉ አሊፍ ሶጊራና ከእንደገና ይሄ ረዥሙ አለ አይደለ? ረዥሙ አሊፍ ሁለት አይነት ናቸው ብለን ተምረናል ማለት ነው። ሁለት አይነት አሊፍ እንዳለ ተምረናል ኢንሻአላህ። ስለዚህ በባለፈው ትምህርታችን ላይ ክፍል 50 ላይ ስንማር በረዥሙ አሊፍ፣ ምክንያቱም ፈተሃተይን ሲሆን ከፈተሃተይን ቀጥሎ አሊፍ ይጨመርበታል ብዬ አስተምሬያችኋለሁ ማለት ነው። ተምረናል። ስለዚህ አሊፍ ስንጨምር አንድ አሊፍ ረዥሙ አሊፍ አለ አይደለ? እሱን እየጨመርን ተምረናል ማለት ነው ክፍል 50 ላይ። ዛሬ ደግሞ የምንማረው አሊፍ መቅሱራዋን ማለት ነው። በባለፈው ትምህርታችን ሶጊራ እያልን ተምረናል። ያ ሶጊራ፣ ዋው ሶጊራ እንደዚሁም ደግሞ አሊፍ ሶጊራ እያልን ተምረናል ማለት ነው። ስለዚህ አሊፍ መቅሱራ ይህ ማለት ምንድነው? ዛሬ ማስተምራችሁ ደግሞ አሊፍ መቅሱራን እየጨመርን ማለት ክፍል 38 እና 39 ላይ የተማርነውን በ3 ቁጥርና በ4 ቁጥር ላይ ያለውን ብቻ ነው የምንወስደው። ይህ ማለት ባለፈው እንደተማርነው ተንዊን የሚመጣው የምንጠቀመው ከቃላት መጨረሻ ላይ ብቻ ነው ብለን አይደል? ስለዚህ የምንወስደው የሶስተኛውንና የአራተኛውን ክፍል 38 እና 39 ላይ የተማርነውን የሶስተኛውንና የአራተኛውን ቅርጽ እንወስድና ከዛ እዛ ላይ ምንድን ማድረግ ነው? ፈትሐተይን ማድረግ ብቻ ነው። ፈትሐተይን መጨመር ነው ማለት ነው።
አነባበባችን ልክ 50 ላይ እንዳነበብነው ክፍል 50 እንዳነበብነው በዛ አይነት መልኩ ነው የሚሆነው ማለት ነው።
ኢንሻአላህ ቀጥታ ወደ ትምህርታችን እንግባ ማለት ነው። ኢንሻአላህ ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ኢንሻአላህ ቀጥታ ወደ ትምህርታችን እንግባ። አሊፍ እንጽፋለን። ስለዚህ ምንድነው የምናደርገው? ፈትሐተይን እናደርግና ምን እናደርጋለን? ያ ነጥብ የሌላትን ያ ማለት ነው። ስለዚህ እዚህ ጋር ምን አላት? አሊፍ አላት ማለት ነው። ባለፈው የተማርነው አ እችን አንዷ ፈትሐ ሳትኖር ነበር አይደለ? አሁን ደግሞ በተንዊን ተንዊን ስናደርገው አንድ ፈትሐ ስንጨምርበት ተንዊን ይሆናል ማለት ነው። ከዛ ከኋላ ሲቀጠልበት ደግሞ እንደዚህ እናደርግና ይኸው ከዛ ፈትሐተይን እናደርጋለን። ያ ነጥብ የሌለው ያ እዚች ጋር አሊፍ አላት ማለት ነው። ስለዚህ እቺ አሊፍ መቅሱራ እንላታለን ማለት ነው። ስለዚህ ተንዊኑ ላይ ከነዚህ ከሁለቶቹ አንዱ ብቻ ነው የሚመጣው ማለት ነው። እሺ፣ ምክንያቱም ቃላት መጨረሻ ላይ ብቻ እነዚህ ሳስተምራችሁ ቃላት መጨረሻ ላይ ብቻ ነው የሚመጡት ብያችኋለሁ አይደል? ስለዚህ እነዚህ ቅርጾች ቃላት መጨረሻ ላይ የምናገኛቸው ናቸው ማለት ነው። ጦይብ ባ ስንል አፎን በን ስንል ማለት ነው። በን ስናቆም ባ ይሆናል ማለት ነው። ምክንያቱም አንዷን ፈታ ስንጥላት ባ ነው አይደል የሚሰጠን። እዚህ ጋም አንዷን ፈታ ስናስወግዳት አ ይሰጠናል ማለት ነው። ከኋላ ሲቀጠልበት ያው እቺ ማናት? ባ ነበረች አይደለ? አንድ ፈታ ስንጨምርበት ምን ይሆናል? በን ስናቆም ባ ይሆናል ማለት ነው።
አሁንም እቺ ማናት? ታ አይደለ? አሁን ታ ናት አይደለ? አንድ ፈታ ስንጨምርበት ተን ይሆናል። ስናቆም ታ ይሆናል ማለት ነው። ከኋላ ሲቀጠልበት ያው ስለዚህ እንደዚህ እያልን እንቀጥላለን ማለት ነው። በደንብ ተከታተሉ። መጨረሻ አካባቢ ላይ የቤት ስራ እሰጣችኋለሁ ማለት ነው። ስለዚህ ሰን እዚህ ጋር ሁለት ነው የምናደርገው። ከኋላ ሲቀጠልበት ሰን ጃ ነው አይደለ? ከዛ አንድ ስንጨምርበት ጀን ይሆናል። ስናቆም ጃ ይሆናል ማለት ነው። ከኋላ ሲቀጠልበት ያው እንደዚህ ይሆናል። ሓ ስለዚህ ከኋላ ስንቀጥልበት እቺ ሓ ናት አይደለ? ክፍል 38 ላይ የተማርነው ማለት ነው። ስለዚህ አንድ ፈታ ስናደርግበት ምን ይሆናል? ሓን ይሆናል። ስናቆም ሓ ይሆናል ማለት ነው። እዚህ ጋር እንጨምርበታለን አንድ። ስለዚህ ሓን ሓ ይሆናል ማለት ነው። ከዛ በመቀጠል ኸን ኻ ከኋላ ሲቀጠልበት ያው እንደዚህ ይሆናል ማለት ነው። ጠይብ በዳል እንመለከት ደግሞ እቺ ማናት? ዳ። ከዛ አንድ ስንጨምርበት ደን ይሆናል። ከኋላ ሲቀጠልበት ስለዚህ በዚሁ እንቀጥላለን ማለት ነው። ረን ይሆናል። ስናቆም ራ ይሆናል። ከኋላ ሲቀጠልበት እዚህ ጋር አሊፍ አለች ማለት ነው። አሊፍ መቅሱራ እንላታለን። ያ ላይ የምትመጣዋ አሊፍ መቅሱራ ነው የምንላት። እሺ ጠይብ ከዛ ሲን ነው አይደለ? ከፊት ይቀጠልበታል። ስለዚህ ሰን ስናያይዘው ስናቆም ሳ ይሆናል ማለት ነው። ሸን ከኋላ ሲቀጠልበት ከዛ ሷድ አይደለ? ከኋላ ሲቀጠልበት እንዲህ ይሆናል ማለት ነው። እሺ አንዳንድ ምሳሌ ልስጣችሁ ማለት ነው ኢንሻአላህ። ለምሳሌ ሁደን ሁደን አያችሁት? ይሄ ሁደን ነው የምንለው ማለት ነው። ሁደን ስናቆም ሁዳ እንላለን ማለት ነው።
ጡወን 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 እዚህ ጋር ይፈላል። ጡወን ጡዋ ይሆናል ማለት ነው። ሙሰመን ሙሰማ እንላለን ማለት ነው። ዱሓን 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 የትኛውን ወሰድ? ይሄንን ማለት ነው። እቺን ማለት ነው አይደለ? ስለዚህ ዱሓን ስንል ከቁርአኑ ምሳሌ የሚሰጣችሁ ማለት ነው። ፈተን ብንል ለምሳሌ ፈተን ፈተን ፈታ ይሆናል ማለት ነው። ስለዚህ ይሄን ይመስላል የዛሬው ትምህርታችን። ኢንሻአላህ ንባቡን በቀጣይ ቪዲዮ የብቻ አነብላችኋለሁ ማለት ነው። ኢንሻአላህ ያው ቪዲዮ እንዳይረዝም ማለት ነው። እና ይህን ይመስላል። የቤት ስራ ልስጣችሁ በራሳችሁ የምትሰሩት። ክፍል 52 ዛሬ ተማርን አይደለ? ክፍል 53 ትሉና ክፍል 53 ትሉና በክፍል 52 መሰረት ወይንም ዛሬ በተማርነው መሰረት ዛሬ እስከ የት ተምረናል? እስከ ሷድ ባሉ ፊደላቶች ተምረናል ማለት ነው። ስለዚህ እናንተ ደግሞ ከዷድ እስከ ያ ባሉ ፊደላቶች ትሰራላችሁ ማለት ነው። ኢንሻአላህ ክፍል 50 ላይ እንደተማርነው ተመሳሳይ ነው። እሺ የሚለየው በአጻጻፍ ነው፣ በአነባበብ ግን ተመሳሳይ ነው። ኢንሻአላህ ንባቡን በቀጣይ ቪዲዮ የብቻ አነብላችኋለሁ። እሺ ኢንሻአላህ። ስለዚህ አጻጻፉን በደንብ አድርገን መያዝ እና መረዳት ይጠበቅብናል ማለት ነው ኢንሻአላህ። ስለዚህ ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።